በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾመ 40 አብይ ጾም በሰላም ጾመ ኢየሱስ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ጾሙን የሰላም የፍቅር የበረከት የመተሳሰብ ጾም ያድርግልን። በዚህ ጾም እስረኞች የሚፈቱበት፣ የታመሙ ሰዎች የሚፈወሱበት፣ ስደተኛ ወደ አገሩ የሚመለስበት፣ አገር ሰላም የሚሆንበት፣ የሞት መርዶ ማንሰማበት፣ ሰዎች በዚህ ተፈናቀሉ፣ በዚህ ተሰደዱ የማይባልበት፣ ሰዎች እርስ በርሳቸው ተስማምተው ተፋቅረው እርቅ ፈጠሩ፣ ታረቁ፣ ተስማሙ፣ ይቅር ተባባሉ የሚባልበትን ጾም ያድርግልን ወገኖቼ። ዛሬ የምናየው እንድንማማር የፈለግኩት ስግደት የሚል ነው። ምክንያቱም አንዳንድ ሚዲያዎች ላይ የምናያቸው ቀኖና ቤተ ክርስቲያንን የሚጋፉ፣ ስርዓተ ቤተ ክርስቲያንን የሚጋፉ፣ ይዘታቸው ውስጣቸው የጸሎት ይዘት ያላቸው ነገር ግን ስግደትና ጸሎት የተለያዩ ናቸው። የግዝት በዓላቶች አሉ። እነዚህን በዓላቶች የሰራች ጠብቃ የኖረች ወደፊትም ጠብቃ የምትኖር ቅድስት ቤተ ክርስቲያን ናት። ስርዓቱን የሰራልን እግዚአብሔር ነው። በቅዱሳን አባቶቻችን ላይ አድሮ አባቶቻችን ስርዓቱን ሰርተው በጥንቃቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ፣ ቀኖናዋ፣ ሕጓ ፍጽምት ነች። አዎ ዛሬ እኛ የምንጨምረው ነገር የለም፣ የምንቀንሰው ነገርም የለም። ይህን አባቶቻችን የሰሩትን ሕግ መጠበቅ ማስጠበቅ ነው። አዎ ለምእመኑ ግንዛቤ መስጠት ነው። አዎ ምእመኑ የሚተላለፉትን መልእክቶች ሁሉ ዝም ብሎ ተቀብሎ መቀበል የለበትም፣ መጠየቅ አለበት። መጠየቅ መቻል አለብን። ከየት መጣ? ማን አመጣው? ማን ደረሰው? ማን ተናገረው? ቤተ ክርስቲያን ምን ትላለች? ቀኖና ቤተ ክርስቲያን ምን ይላል? አባቶቻችን ምን ይላሉ? ብሎ መመራመር መጠየቅ ያስፈልጋል። አዎ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማዋ፣ ስርዓቷ፣ ቀኖናዋ ፍጹም የሆነ ፍጽምት ነች። አዎ ፍጽምት ነች። ይህ አንሶባታል፣ ይህ ጨመር የማትባል ይህ በዝቶባታል፣ ይህ ይቀነስ የማትባል ቤተ ክርስቲያን ነች። ስለዚህ ስግደት እንደሚሰገድ የሚሰገድባቸው ጊዜያቶች እንዳሉ ሁሉ የማይሰገድባቸው ጊዜያቶችም አሉ። እነዚህን ማየት አለብን፣ መማር አለብን፣ ማወቅ አለብን። ይህንን ስናቅ የግዝት በዓልን ጸሎቱን ወደ ስግደት ቀይረው ስገዱ፣ ችግር የለውም አይቋረጥም እያሉ መመሪያ እየሰጡ ግዝት በዓልን ሲያሰግዱ የሚውሉ ሰዎች ስላሉ መማር ማወቅ ያስፈልጋል። አባቶቻችን ለምን ሰሩ? ችግር የለውስ እንዴት ችግር የለውም ይባላል? እንዴት ችግር የለውም? ችግር አለው እንጂ። እነሱ የሰሩትን እነሱ ያስቀመጡልንን ጠብቀው የኖሩትን አስጠብቀው የኖሩትን እየሻርን ነው ማለት እኮ ነው። ስንሽር ደግሞ በረከት አይደለም የምናመጣው፣ መቅሰፍት ነው የምናመጣው በራሳችን ላይ። ችግር የለም ያሉ ሰዎች እኮ በቤተ ክርስቲያን ስርዓት እኮ የተቀሰፉ ሰዎች አሉ። በመጽሐፍ ቅዱስ እኮ ችግር የለም አይባልም። የኤሊ ልጆች እኮ አገልጋዮች ነበሩ፣ መንፈሳውያን ነበሩ፣ ካህናት ነበሩ። አዎ ችግር የለም ምን ችግር አለው በማለት ደንታቢሶች፣ ደንዳኖች፣ ለስርዓቱ የማይጨነቁ ለታቦቱ ክብር የማይሰጡ እግዚአብሔር የሰራውን ሕግ ውስጥ ለውስጥ እየተቃወሙ መጨረሻ ግን ተቀሰፉ። እግዚአብሔር ቀሰፋቸው። አዎ እና ዛሬም በጎ ነገር የሚመስሉ አባቶቻችን የሰሩትን ሕግ የሚቃወሙ ነገሮች ግን ውስጥ ለውስጥ እያየናቸው ነው። ሰዎች የተለያየ ጸጋ ሊኖራቸው ይችላል። ለአንዱ የማስተማር ጸጋ አለው፣ በማስተማሩ መጽናት አለበት። ለአንዱ የማጥመቅ በሽተኛ የማዳን አጋንንትን የማውጣት ጸጋ አለው፣ አጋንንትን በማውጣት ድውይ በመፈወስ መጽናት አለበት። ቤተ ክርስቲያን ላይ ግን ስርዓት ማውጣት አዲስ ሕግ ማምጣት ትክክል አይደለም። አዎ አባቶቻችን ያስቀመጡትን ሕግ ሽሮ ሌላ ማምጣት ትክክል አይደለም። ስለዚህ ይህንን እናያለን ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ፣ ዶግማዋ፣ ሕጓ ፍጽምት ነው። አዎ ፍጹም የሆነው እግዚአብሔር የሰራት ፍጹማን የሆኑ አባቶቻችን የሰሯት ሕግ ስለሆነች ሐዋርያው ይሁዳ የያዕቆብ ወንድም እንደዚህ ይላል። ወገኖቼ ልብ በሉ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ፣ እጽፍላችሁ ዘንድ ግድ ሆነብኝ ይላል ይሁዳ። አዎ ለቅዱሳን አንድ ጊዜ፣ ስንት ጊዜ ነው ሃይማኖት የተሰጠ? አንድ ጊዜ። አዎ ለቅዱሳን አባቶቻችን አንድ ጊዜ የተሰጠች ቅድስት ኦርቶዶክስ ቅድስት ተዋሕዶ ስርዓቷ፣ ቀኖናዋ፣ ዶግማዋ ፍጹም የሆነ ይህንን ስርዓት መጠበቅ ማስጠበቅ ደግሞ ከፓትርያርኩ ጀምሮ ሊቃነ ጳጳሳቱ፣ የጉባኤ መምህራኑ፣ ካህናቱ፣ ዲያቆናቱ፣ ሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ አማኝ የሆነው ሁሉ መጠበቅ ማስጠበቅ ያስፈልጋል። አዎ ስለዚህ ይህንን ለማየት ሰዎች ምን ይላሉ? ምንድን ነው እያስተላለፉ ያሉት? በማወቅ ነው ወይስ ባለማወቅ ነው የሚለውን ነገር ወደዛ ከመግባታችን በፊት የማይሰገድባቸው ጊዜያት ከነምክንያታቸው ወይም የግዝት በዓላት የምንላቸውን ከነ ምክንያታቸው እናያለን። ለዛሬ የሚሰገድባቸው ጊዜያት እንዳሉ ሁሉ የማይሰገድባቸው ጊዜያትም አሉ። የግዝት በዓላት አምስት ሲሆኑ፣ አዎ፣ ከአምስቱ አንዱ ሊቀ መልአኩ ቅዱስ ሚካኤል ወይም ወር በገባ 12 ቅዱስ ሚካኤል ሊቀ መልአኩ፣ አዎ፣ ወር በገባ 21 እመቤታችን ቅድስት ድንግል ማርያም፣ ወር በገባ 29 ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ የተወለደበት። ከዚህ ውጭ ቅዳሜ ቀዳሚት ሰንበትና እሁድ ሰንበት እነዚህ ከነዚህ ሌላ ተጨማሪ ባለ 50 እና ከቁርባን በኋላ መስገድ አይገባም ብለው አባቶቻችን አስቀምጠዋል። ከቁርባን በኋላ ሰው ከቆረበ በኋላ ሥጋ ወደሙ ከተቀበለ በኋላ አዎ የማይሰግድበት ምክንያቱንም እንገልጻለን። በባለ 50 ዓርብ ሮብ ተሽሮ ባለ 50 ማለት ራሱ ትርጉሙ ቃሉ 50 በዓል 50 ቀን በዓል ማለት እኮ ነው። ባለ 50 ግዕዝ ቀለም ነው። ባለ 50 50ው ቀን ሁሉ በዓል ነው ማለት ነው። ትንሣኤው የሚነገርበት ወተንሥአ እግዚአብሔር ከመ ዘንቃም፣ አዎ ሞትን ድል አድርጎ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል እውነት ተነስቷል እያለች ቤተ ክርስቲያን የምትመሰክርበት 50ው ቀን ልክ እንደ አንድ ቀን እንደ ሰንበት ቀን የሚቆጠርበት ስለሆነ ለዚህ ነው ዓርብ ሮብ ተሽሮ የማይጾመው የደስታ አዎ የፍስሐ ጊዜ ስለሆነ በዚህ ቀን ክርስቲያኖች ደስታቸውን የሚገልጹበት ስለሆነ እነዚህን ቅድስት ቤተ ክርስቲያን አባቶቻችን ይህንን ስርዓት ሰርተው አስቀምጠውልናል ማለት ነው። ስለዚህ ምክንያታቸው የማይሰገድባቸው ምክንያቶቹንም እናያለን። ይህንን ጥሰን ይህንን ሽረን ሌላ ነገር ደግሞ ማድረግ ትክክል አይደለም። ሰውን ግራ ማጋባት ትክክል ስላልሆነ አንደኛ በዕለተ ቅዳሜ እና እሁድ ሰንበት ዕለተ ሰንበትን እሁድን እናያለን። በዕለተ እሁድ የማይሰገድበት ምክንያት ከነ ምክንያቱ ነው የምናገረው። እግዚአብሔር ይህን ዓለም የፈጠረበት በዕለተ ሰንበት ነው፣ በዕለተ እሁድ ነው። ሰንበት ቅዳሜንም ስለማያካትት እሁድ እንበለው። እሁድ ዓለም የተፈጠረው ይህ ዓለም የተፈጠረው እሁድ ነው። እግዚአብሔር ሲፈጥር ካለመኖር ወደ መኖር አምጥቶ ነው። አዎ እምኀበ አልቦ ካለመኖር ወደ መኖር አምጥቶ የተፈጠረው ፍጥረት ሁሉ አዎ ክርስቶስ ዳግም ሲመጣ ጠፍቶ ወደ ምንነት ሲቀየር ከማይጠፉ ከአምስቱ ፍጥረታት አንዷ ሰንበት ናት። ፍጥረት ሁሉ ሲያልፍ የማይጠፉ አሉ። ከነዚህ ከማይጠፉት ከማያልፉት አንዷ ሰንበት ናት፣ እሁድ ነች። እሁድ ነች። ምን ማለት ነው? በሌላ አነጋገር እኛ የምንነሳባት ክርስቶስ ዳግም እኛን ወደ መንግስቱ ሊወስደን በቀኙ ሊያቆመን በሚመጣበት የምንሰበሰብባትና የምንነሳባት ዕለት ናት ማለት ነው። ዳግም ምጽአቱን መምጣቱን የምናስብባት ዕለት ናት። አታልፍም። ዕለቲቱ አታልፍም። ራሷ ሰማይ ሲያልፍ፣ ምድር ስታልፍ፣ ሁሉም ነገር ሲያልፍ ሰንበት አታልፍም። ልብ በሉ። ስለዚህ አንደኛ ዓለሙን ካለመኖር ወደ መኖር አምጥቶ የፈጠረባት ናት። ክርስቶስ ወደዚህ ዓለም መጥቶ መከራ ተቀብሎ ተገርፎ ተቸንክሮ ሞትን በሞቱ ድል አድርጎ የተነሳባት ናት። ሶስተኛ ይህን ዓለም ሊያሳልፍ ዳግም ሲመጣ የማታልፍ ነች። ስለዚህ አንዷ ሰንበት እንደሆነች ጌታ የተነሳባት ዳግምም የሚመጣባት ዕለት እንደሆነች ማወቅ ያስፈልጋል ወገኖቼ። በሌሎች ምክንያቶችም ሰንበተ ክርስቲያን እሁድ በዓል ነች። ስለዚህ በዕለተ እሁድ መስገድ የተከለከለው በዚህ ምክንያት ነው። በዕለተ እሁድ መስገድ የተከለከለው በዓለ መስገድ ደግሞ የምናከብረው በዓል ነው ማለት ነው። በሌላ ነገር በዓለ መስገድ ስናከብር አምልኮታችን እየፈጸምን፣ ቅዳሴያችን እያስቀደስን፣ ዝማሬ ምስጋና እያቀረብን የምናከብራት ዕለት ናት ማለት ነው። ልብ በሉ። ፍትሕ መንፈሳዊ ቤተ ክርስቲያኒቱ ያስቀመጠችውን ፍትሕ መንፈሳዊ አንቀጽ 14 ላይ አንቀጽ 14 ቁጥር 537 ላይ እንደዚህ ብሏል። ከአድንኖ እና ካስተብርኮ በቀር እስከ ምድር መስገድን አዎ የሚተውባቸው የታወቁ ጊዜያቶች እነዚህ ናቸው ብሎ ይዘረዝራል ማለት ነው። በዕለተ እሁድና በባለ 50 ወራት ብሎ ይገልጽልናል ማለት ነው። በዕለተ እሁድና በባለ 50 ወይም የጌታ በዓላቶች ብሎ የሚገልጻቸው አሉ። ከታች እናያቸዋለን። በዕለተ እሁድና በተከበሩት በዓላት ቀን ስግደት አይገባም ይላል። የተከበሩት በዓላት የሚላቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ 9 በዓላት አሉ። አዎ 9 በዓላቶች አሉ። በእነዚህ ቀናትና በዕለተ እሁድ እነዚህንም እታች እናያቸዋለን። በዕለተ እሁድ በእነዚህ ቀናት በዕለተ እሁድ እና በእመቤታችን በዓል ወርሃዊ በዓል፣ በቅዱስ ሚካኤል በዓል፣ በዕለተ ቀዳሚት፣ በዕለተ እሁድ ስግደት አይሰገድም። ከአድንኖ አድኖ ማለት አንገትን ዝቅ ማድረግንና ካስተብርኮ ይላል። ተንበርክኮ እንዲህ በጉልበት ተንበርክኮ ከመሳለምና ከመስገድ ውጭ አይሰገድም ይላል። ስግደትንና እነዚህን እንትኖች ለይተን ማወቅ ያስፈልጋል። ስግደት የምንለው ላባችን ጠብ እስኪል ድረስ የምንሰግደው 40 ሊሆን 41 ሊሆን ይችላል፣ 64 ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። የምንሰግደው ስግደት ማለት ነው። ዛሬ እያሰገዱ ያሉት ሰዎች የአምልኮ ስግደት ነው እያሉ የአምልኮ ስግደት የሚፈቀደው ዓለምን ለፈጠሩ ለሥላሴ ወይም ለእግዚአብሔር የአምልኮ ስግደት በእነዚህ በዓላት በግዝት በዓላት 3 ጊዜ ነው። ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ። ወይም እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። የጸጋ ስግደት ለእመቤታችን። ቀጥሎ ክርስቶስ ደሙን ላፈሰሰበት ለዳነበት መስቀል እንዲሰገድ የጸጋ ስግደት ቅድስት ቤተ ክርስቲያን ወስናለች ማለት ነው። 5 ስግደቶች ናቸው በግዝት በዓላት የሚታዘዙት። ሁለቱ የጸጋ ስግደት፣ ሶስቱ የአምልኮ ስግደት ናቸው ማለት ነው። ስለዚህ በዚህ ምክንያት ዕለተ እሁድ ዓለም የተፈጠረበት ክርስቶስ የተነሳበት ዳግም ምጽአቱን የምንጠባበቅባት ታላቅ ዕለት፣ አዎ ከበዓላት ሁሉ ከፍ ከፍ ያለች ኑ ከፍ ከፍ እናድርጋት ብሎ ቅዱስ አትናቴዎስ በቅዳሴው እንደሚያመሰግናት ሁሉ ይቺ ዕለት የተከበረች ናት፣ ልዩ ቀን ናት፣ እግዚአብሔር ሥራ የሠራባት ዕለት ናት እያለ ቅዱስ አትናቴዎስ በቅዳሴው ላይ ስለ ሰንበተ ክርስቲያን እሁድ ያወድሳታል፣ ከፍ ከፍ ያደርጋታል። ክርስቲያኖች ሁሉ ከፍ ከፍ እንዲያደርጓት ያዛል ማለት ነው። በእነዚህ ምክንያቶች በዚህ ምክንያት በዕለተ እሁድ ስግደት አይሰገድም። ስግደት አይሰገድም። ከነዚህ ከአምስቱ ውጭ ባለ 50 አዎ ከስጋውና ከደሙ በኋላ ማለት የቆረበ ሰው ማለት ነው። የቆረበው ሰው ስጋው ደሙን ከተቀበለ በኋላ ስግደት አይሰገድም። እንዲሰገድ አልተፈቀደም። ቤተክርስቲያን አታዝም። ይህንንም እናያለን። ሌላው ሁለተኛው ዕለተ ቀዳሚት፣ ዕለተ ቀዳሚት ከዕለታት መካከል ቅዳሜ የግዝት በዓል ተብሎ የተመረጠበት ምክንያት የሁሉ ባለቤት የሰራዊት ጌታ እግዚአብሔር ዓለማትን ሁሉ በ6 ቀን ውስጥ ፈጥሮ ከፈጸመ በኋላ በሰባተኛው ቀን አረፈ ይላል። በሰባተኛው ቀን አረፈ። ወአዕረፈ እግዚእነ እምኩሉ ግብሩ፣ ከስራው ሁሉ አረፈ ነው የሚለው። ሁላችንም በቸርነቱ ያሳርፈን ወገኖች። አዎ በዚህ ምድር መቼም በዚህ ዓለም እረፍት የለንም። መቼም እንደ ተቅበዘበዝን ነው የምንኖረው፣ እንደ ተሰደድን ነው የምንኖረው። ሌላው ቢቀር በሐሳብ እንኳን አናርፍም። አዎ እና በዚህ ዕለት ስድስቱን ቀን እግዚአብሔር ስራውን ሰርቶ በሰባተኛው ቀን አረፈ ይላል። እረፍት ማለት ምን ማለት ነው? ከስራው ሁሉ አረፈ፣ ባላደረገ፣ ያችን ዕለት አከበራት ማለት ነው። እግዚአብሔር ያከበረውን ቀን አዎ ጸሎቱን ደግሞ ወደ ስግደት ቀይሮ ሲያሰግዱ መዋል ትክክል አይደለም። ትክክል አይደለም። ዕለተ ቀዳሚት ክርስቶስ ኢየሱስ ሥጋ ለብሶ በሰዎች መካከል ተገልጾ በዚህ ዓለም ሲመላለስም ድዊ ፈውሶበታል፣ ሙት አንስቶበታል። እነ መጻጉዕ የተፈወሱት በዕለተ ቀዳሚት ነው፣ በዕለተ ሰንበት ነው፣ በሰንበት ቀን ነው። በዚህም አይሁዶች ተቃውመዋል። አዎ መድኃኒታችን ኢየሱስ ክርስቶስ ላሙ ወይም በሬው ጉድጓድ ውስጥ ቢገባ ከእናንተ መካከል ሂዶ ማያወጣው ማን ነው? ስሩን ምሶ። አዎ ድንጋዩን አንስቶ ያን እንስሳ ያ ገንዘባችሁን የማያወጣ ከእናንተ መካከል ማን ነው? እነዚህም የመጣው ለአድን የመጣው ገንዘቦቼ ናቸው። ስለዚህ ሰይጣን መሰናክል ጥሎባቸው ሲወድቁ ከውድቀታቸው ማንሳት አለብኝ፣ ከበሽታቸው መፈወስ አለብኝ። አዎ ሐዘናቸውን እንባቸውን ማበስ አለብኝ፣ ችግራቸውን ማስወገድ አለብኝ ብሎ 12 ዓመት ሲፈሳት የነበረች ያቺ ደም ሲፈሳት የነበረች ሴት፣ እነ መጻጉዕ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረው፣ ሌሎችም በሽተኞች ይድኑ የነበረው በቀዳሚት ሰንበት ነው። ክርስቶስ ከስራው ቢያርፍም ነገር ግን በእነዚህ ዕለታት ደግሞ እኛ ክርስቲያኖች በጎ ሥራ እንድንሰራ፣ በጎ ነገር እንድናደርግ፣ መንፈሳዊ ሥራ እንድንሰራ ከአገልግሎታችን ጋር፣ አዎ ሥጋ ወደሙን በመቀበል ቅዳሴውን ማስቀደስ፣ ዝማሬውን መዘመር፣ ቃለ እግዚአብሔሩን መስማት ብቻም ሳይሆን በጎ ሥራዎችንም እንድንሰራ ያዘዘበት ምክንያት ነው የምናየውና ስለዚህ ወአዕረፈ እግዚእነ እምኩሉ ግብሩ፣ አዎ ስራውን ፈጥሮ ከፈጸመ በኋላ በሰባተኛው ቀን አረፈ ይላል። ኦሪት ዘፍጥረት ምዕራፍ 2ን አንቡት ቁጥር መጨረሻ ላይ። ይችንም ቀን ቀደሳት ለሰው ልጆችም በዓል አድርጎ ሰጠን ይላል። የሐዋርያው ቅዱስ ሉቃስ በጻፈው፣ ወንጌላዊ ሉቃስ በጻፈው ወንጌል ላይ ሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ ይችንም ቀን ቀደሳት ለሰው ልጆችም በዓል አድርጎ ሰጠን ይላል። አዎ በሰንበትም እንደ ትእዛዙ አረፉ ብሎ ነው ያስቀመጠው። በሰንበትም ቀን እንደ ትእዛዙ አረፉ። እግዚአብሔር ያሳርፈን ወገኖቼ። አዎ ይህ ማለት ምን ማለት ነው? በዕለተ ቀዳሚት መስገድ አይገባም ማለት ነው። ስለዚህ ከሰገዱስ ምን ይሆናል? በዓሉ ይሻራል ማለት ነው። ዕለተ ቀዳሚት የተሳረችው አንድ ቀን ብቻ ነው። ቀዳም ሱር፣ በቀዳም ሱር ብቻ ቀዳሚት ሰንበት ተሽራለች ማለት ነው። ከዛ ውጭ ግን ባለቤቱም ያከበራት ሥጋ ለብሶ መጥቶ ሕመምተኞችን ያዳነባት በዚች ዕለት ምኩራብ ላይ እየተገኘ ዛሬም እኛ ቤተ ክርስቲያን እየተገኘን ቅዳሴ እንድናስቀድስ ከዛስ የታመሙትን እንድንጠይቅ፣ እስረኛ እንድንጠይቅ፣ በሽተኛ እንድንጠይቅ፣ ሕመምተኞች እንድንጠይቅ፣ በጎ ስራዎችን እንድንሰራ ያዘዘን እግዚአብሔር ነው። ስለዚህ በዚች ዕለት በሰንበትም እንደ ትእዛዙ አረፉ ብሎ ቅዱስ ሉቃስ ወንጌላዊ የጻፈው እሁድን አይደለም፣ ቀዳሚት ሰንበትን ነው። ቀዳሚት ሰንበትን ነው። ስለዚህ እረፍታችን ናት። እግዚአብሔር ሥራ የሰራባት ዕለት ናት። በዚች ዕለት ከመንፈሳዊ ሕይወታችን ጋራ መንፈሳዊ አገልግሎታችን ጋራ በጎ ስራዎችን የምንሰራበት እንጂ ግዝት ተብሎ የተቀመጠውን በዓል ሽረን ስንሰግድ የምንውልበት ግን አይደለም፣ አይደለም። ማወቅ አለባችሁ፣ ማወቅ አለባችሁ። ሌላው በበዓለ 50፣ በበዓለ 50 ነው። በበዓለ 50፣ በዓለ 50 የፍስሐና የሰላም ጊዜ ነው። ስሙ እንደሚጠቁመን ማለት ነው። 50ውም ቀን በሙሉ በዓል ማለት ነው ትርጉሙ። ቅድም ብያችኋለሁ።
በዓለ 50 ማለት 50ውም ቀን ሙሉ በዓል ማለት ነው ትርጉሙ። ከዚህ መረዳት ይቻላል። ምንም ወደዚህ ወደዚህ ማለት አያስፈልግም። በዓለ 50 የሚለው ትርጉሙ 50ውም ቀን በዓል ማለት ነው። አዎ፣ ይህ ከሆነ እንደ ፋሲካና እንደ ልደት እንበላበታለን እንጂ ረቡዕና ዓርብ ቢሆን እንኳን አይጾምበትም። በዓለ 50 ዓርብ ሮብ አይጾምም አይደለ? እንደምታውቁት ለምንድን ነው የማይጾሙ? ትንሣኤ ስለሆነ 50ውም ቀን ልክ እንደ አንድ ቀን ስለሚታሰብ ነው። አዎ፣ ክርስቶስ በእውነት ተነስቷል ብሎ ትንሣኤው የሚታወጅበት ዕለት ዕለት 50ውም ቀን ክርስቶስ ተነስቷል እያለች ቤተ ክርስቲያን ታውጃለች ማለት ነው። ስለዚህ እነዚህ በዚህም በበዓልነቱም ጾም እንደተሻረበት ስግደትም እንዲሁ ይሻርባታል ማለት ነው። በበዓለ 50 ዓርብ ሮብ ተሽሯል፣ ጾሙ ተሽሯል። ጾሙ ሲሻር ለምንድን ነው ጾሙ የተሻረበትን ምክንያት ለምን አልጠየቅንም? ልብ በሉ ክርስቲያኖች፣ ኦርቶዶክሳውያን። ስለዚህ ጾሙ ሽረን በዓርብ ሮብ እየበላን ስጋ እየበላን እንውላለን። አዎ፣ ግን ስግደት የማይሰገድባቸው ጊዜያቶች እነዚህ ናቸው። በበዓለ 50 ስግደት አይሰገድም። ለምን ሲባል ጾሙን እንደ ሻረችው ሁሉ እነዚህ ስግደት የመሳሰሉ፣ ቀኖና የመሳሰሉ፣ ንስሐ የመሳሰሉ እነዚህን ሁሉ ትሽራለች ማለት ነው። ንስሐ እንኳን አንድ ተነሳይ ንስሐው አንገብግቦት የሠራው ኃጢአት በደል አላስተኛው ብሎት ከተጨነቀ ከንስሐ አባቱ ጋር ተነጋግሮ ምናልባት ንስሐውን ተቀብሎለት ከባለ 50 በኋላ ቀኖና ሊሰጠው ይችላል። ቀኖና ሲሰጥ ጾምም ስግደትም ስላለው በዚህ ወቅት ደግሞ መጾም ስለማይቻል መስገድም ስለማይቻል ቀኖናውን ተቀብሎ ተነጋግሮ አይዞህ በርታ ጸልይ ብሎ እንዲጸልይ አድርጎ ወደ ከበዓል በኋላ ወይም በሌላ ቀኖናውን በሌላ ሊሰጠው ይችላል። በምጽዋት ሊያደርግለት ይችላል። ይሄ ንስሐ አባትና ንስሐ ልጅ የሚነጋገሩበት ነው እና ስለዚህ የማይሰገድባቸው ምክንያቶቹን ለይተን ማወቅ አለብን። ክርስቲያኖች ለይተን ማወቅ አለብን። ለምን አይሰገድባቸውም ሲባል ይሄ ይሄ ነው ብለን ምክንያታቸውን እያስቀመጥን ነው። ስገዱ ችግር የለም የሚል ሰው ካለ አይ የማይሰገድባቸው ምክንያቶችን ተምረናል፣ አውቀናል፣ ቤተ ክርስቲያን አስተምራናለች። አባቶቻችን የግዝት በዓላቶች እነዚህ ናቸው፣ ምክንያታቸውም ይሄ ነው ብለው አስተምረውናል ብለን መመለስ መቻል አለብን። ስለዚህ ሰዎች ችግር የለም እያሉ አሁን የመጣ በዘመናችን የመጣው ደግሞ ችግር የለም ነው። ችግር የለም። የአሮን ልጆች እኮ ኦሪት ዘኍልቍ ምዕራፍ 11 ቁጥር 1 ጀምራችሁ ስታነቡ የአሮን ልጆች ሥርዓተ ቤተ ክርስቲያንን ጣሱ። አዎ፣ በብሉይ የነበረውን ሕግ ሽረው ለታቦተ ሕጉ የሚታጠነው ፍሙ ተመልከቱ፣ ፍም የሚፈመው እዛው መሰዊያው እዛው፣ አዎ፣ ራሱ የቻለ ፍም የሚፈምበት ቦታ አለ። አዎ፣ ጠገቡና፣ አዎ፣ ምን ችግር አለው አሉና ከሰፈር ይዘው መጡ ይላል ፍሙን።
ልብ በሉ ወገኖቼ፣ ፍሙን ከሰፈር ይዘው መጡ። ጽንሐው ላይ አድርገው ሲያጥኑ ለበለባቸዋ እግዚአብሔር በእሳት ለበለባቸው፣ ተቀሰፉ። እግዚአብሔር አሮንን እንደዚህ አለው፣ ልጆችህ ንቀውኛል፣ አቃለውኛል፣ ስርዓቴን አፍርሰዋል፣ ተደፋፍረዋል ብለው ወዲያው የአሮን ልጆች ሁለቱም ተቀሰፉ ይላል። እግዚአብሔር ከመቅሰፍት ይጠብቀን ወገኖች። ስለዚህ ዛሬ ምን ችግር አለው አይባልም። እንዴ እንዴት ችግር የለውም? ሴቶች እህቶቻችን አለባበሳችሁ እንደዚህ አድርጋችሁ ልበሱ። ምን ችግር አለው? ችግር አለው እንዴ? ችግር አለው። ሴት ልጅ ወርሃዊ ግዳጇ ቤተክርስቲያን አትገባም። ምን ችግር አለው? ግቡ የሚሉ ብለው እኮ የሚያስተምሩ ነገ እኮ ሊያስተምሩ ነው እኮ። አዎ ምን ችግር አለው? አዲስ ኪዳን ነው ያለንበት። ችግር አለው፣ ችግር አለው። ስርዓተ ቤተ ክርስቲያን ላይ ምን ችግር አለው አይባልም፣ አይባልም ወገኖቼ። ስለዚህ እነዚህን የግዝት በዓላት የምንላቸው ግዝት የሆነባቸውና ስግደት የማይሰገድባቸው ምክንያቶቹን ማወቅ አለብን መጀመሪያ። ከዛስ እነዚህ ሰዎች ደግሞ ስገዱ ብለው የሚለቋቸውን ነገሮች ደግሞ አሳያችኋለሁ። ጸሎቱን ወደ ስግደት ቀይረው በዓሉን ሽረው በፈቃዳቸው በራሳቸው መብት ማለት ነው ሲያሰግዱ ይውላሉ። ትክክል አይደለም፣ ትክክል አይደለም። ስለዚህ በዓለ 50 በዚህ ሁኔታ እንዲከበር ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤው የሚነገርበትና ዓርብና እሮብ ቢሆንም እንኳን የማይጾምበት በበዓልነቱም ጾም የተሻረበት ስግደትም እንዲሁ የሚሻርበት ስለሆነ ፍትሕ መንፈሳዊ መረጃ እየሰጠኋችሁ ነው። ምንም አማረው ፍትሕ መንፈሳዊ ቤተ ክርስቲያኗ የምትመራው በዚህ ሕግ ነው። ልብ በሉ። እኛ አይደለንም። 318 ሊቃውንት አባቶቻችን የሰሩት ሕግ ነው። ይህንን መጠበቅ ማስጠበቅ ነው ያለብን እንጂ ሌላ መጨመር መቀነስ የለብንም። ስለዚህ መቀነስም የለብንም መጨመርም የለብንም። መጠበቅ ማስጠበቅ ግን ግዴታችን ነው ማለት ነው። ስለዚህ ፍትሕ መንፈሳዊ አንቀጽ 14 ቁጥር 537 ማንበብ ይቻላል። ይህንን ይዞ መጥቶ የሚከራከር ሰው ካለ ይምጣ፣ መምጣት አለበት። ስለዚህ በዚህ ሁኔታ እናያለን ማለት ነው። ሌላው አራተኛው በጌታችን በዓላት ነው። ቅድም 9 ብለናል። የጌታችን በዓላት በእሁድና በተከበሩ በዓላት ቀን ስግደት አይገባም፣ እነዚህም የደስታ ቀኖች ናቸው ይላል። ልብ በሉ፣ እነዚህም የደስታ ቀኖች ናቸው። ፍትሕ መንፈሳዊ አንቀጽ 19 ቁጥር 715 የተከበሩ በዓላት የጌታችን የመድኃኒታችን ኢየሱስ ክርስቶስ ያላቸው ዝርዝራቸውን እናያለን ማለት ነው። የተቀደሱ ቀናት የተባሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ 9ኙ ታላላቅ በዓላት፣ አንደኛ ትስብእት ወይም ጽንሰት መጋቢት 29 ማለት ነው። ዓለም የተፈጠረውም በዚህ ዕለት ነው። የተጸነሰውም በዚህ ዕለት ነው። ዓለም የሚያልፈውም በዚህ ዕለት ነው።
ልብ በሉ። ከነዚህ ከተቀደሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ታላላቅ አበይት በዓላት 9 በዓላት አንደኛው ትስብእት ወይም ጽንሰት ነው። ሁለተኛው ልደት ነው። ሶስተኛው ጥምቀት ነው። አራተኛው ሆሳና ነው። አምስተኛው ትንሣኤ ነው። ስድስተኛው ዕርገት ነው። ዕርገት ነው። ሰባተኛው ባለ 50 ነው። መንፈስ ቅዱስ የወረደበት ማለት ነው፣ ጳራቅሊጦስ። አዎ። ስምንተኛው ደብረ ታቦር ነው። ዘጠነኛው ስቅለት ነው። ስቅለትን ግን እዚህ አላካተቱትም። ለምን? ስቅለት በዓል ደግሞ አዎ በስግደት ስለሚከበር፣ ልብ በሉ። ከአበይት በዓላት ቁጥሩ ከአበይት በዓላት ከነዚህ ከዘጠኙ አንዱ የስቅለት በዓል ነው። ነገር ግን ስቅለት ደግሞ የሚከበረው በመስገድ ነው። ኪርያላይሶን እያልን ቀኑን ሙሉ በመስገድ ነው የምናከብረው። አዎ እንዲህ ብሎ ገልጿል። ከጌታ ዘጠኙ አበይት በዓላት ስምንቱን ይገልጽልናል ማለት ነው። ሳይገልጽ የቀረው ስቅለት ነው። ሳይገልጽ የቀረው ስቅለት ነው። ያልተገለጸበት ወይም ያልገለጸበት ምክንያት በስቅለት ስግደት ስለማይከለከል ነው። ልብ በሉ። በስቅለት ስግደት አይከለከልም። የጌታችን መከራ የሚታሰብበት ለእኛ ብሎ የተገረፈው ግርፋት፣ የተቸነከረው ችንካር፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት 6666 ግርፋት የተገረፈበት፣ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈበት ለሰው ልጆች ብሎ ይህ በዓል የሚከበረው ከዘጠኙ አበይት በዓላት አንዱ ነው። ሌሎቹ ስምንቱ ባለመስገድ የግዝት በዓላት ሆነው ሲከበሩ፣ ነገር ግን ይሄ በዓል ደግሞ በመስገድ የሚከበር በዓል ነው ማለት ነው። ይህን ስርዓት ማን ነው የሰራው ነው? አባቶቻችን ናቸው የደነገጉት የሰሩት። ስለዚህ ይህንን ሕግ የሰሩልንን ሕግ መጠበቅ ማስጠበቅ እንጂ ሌላ ጭማሪ መጨመር ወይም መቀነስ አይቻልም፣ አይቻልም። አዎ ፍትሕ መንፈሳዊ ይህንን ይገልጻል ማለት ነው። አንቀጽ 14 ቁጥር 536 ወይም 37 ማለት ነው። ይህንን አጉልቶ ይገልጸዋል ማለት ነው። መስገድን የሚተውባቸው የታወቁ በዓላት እነዚህ ናቸው ይላል። በጌታችን በዓላትና በእመቤታችን በዓላት ብሎም ይገልጻል። የእመቤታችንን በዓላትም ብሎ አይዘረዝርም እንጂ ፍትሕ መንፈሳዊው ይገልጻል። ሌላው በዓለ ወልድ ወይም የኢየሱስ ክርስቶስ ልደት፣ ኢየሱስ ክርስቶስ ከእመቤታችን የተወለደበትን በዓል ልደት እንዲከበር በየወሩ ተወስኗል ብለናል። እንደምናስበው ሁሉ ፍትሐ ነገሥቱ የጌታችን በዓላት እንደማይሰገድባቸው ይጠቅሳል። ነገር ግን 9 ደግሞ ንዑሳን በዓላትንም ይዘረዝራል። ንዑሳን በዓላት የሚባሉት ስለነዚህ ይሰገድም አይሰገድም ብሎ አያስቀምጥም። እነዚህ ንዑሳን በዓላት የሚባሉት ያው አብዛኛዎቹ ሰንበት ላይ ነው የሚውሉ፣ እሁድ ላይ ስለሚውሉ በዚህ ምክንያት እንግዲህ 9 አበይት በዓላት እንዳሉት 8ቱ ይገልጻል። የጌታ በዓላት የእመቤታችን በዓላት ብሎ ያልፈዋል። የጌታ በዓላት አበይት 9 በዓላት ብሎ ቅድም ያየናቸው ናቸው። የጌታችን በዓላት የተባሉ ከ9ኙ የጌታ በዓላት ውጭ ንዑሳን በዓላትም አሉ። እነዚህም ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ልደት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ ጌና፣ መስቀል እነዚህን ያስቀምጣል ማለት ነው። እነዚህን ሲያስቀምጥ ልብ በሉ። እነዚህን ሲያስቀምጥ በእነዚህ ዙሪያ የዘረዘረው ግልጽ የሆነ ነገር የለም ማለት ነው። ሆኖም የጌታ በዓላት ስለሆኑና በጌታ በዓላት ደግሞ ስግደት ስለተከለከለ አባቶቻችን እነዚህን የጌታ ወይም የወልድ በዓላትን በአንድነት ወር በገባ በ29 በዓለ ወልድ ብለን እንድናስብና ዕለቱም ስለ በዓልነቱ የግዝት ዕለት እንዲሆን የተደረገበት ምክንያት በዚህ ምክንያት ነው። ሁሉንም አክብሮ አሁን ንዑሳን በዓላት የተባሉት እነዚህን እንትን ብሎ አይዘልቅም ሰው። ስግደትም አንድ የጸሎት ክፍልም ስለሆነ ነገር ግን ወር በገባ 29 በእነዚህ ንዑሳን ስብስብ አድርጎ አንድ ላይ እንዲከበር የሚል ነው እና ወር በገባ 29 የጌታችን ልደት እንዲከበር አባቶቻችን ወስነውታል ማለት ነው። ሌላው ቅድም እንዳየነው 9ኙ አበይት በዓላት ናቸው። ከ9ኙ 8ቱን አንስቷል። ዘጠነኛው ግን ራሱ ስቅለት ስለሆነ ስቅለት በዓል የሚከበረው ደግሞ በስግደት ስለሆነ በዚህ ሁኔታ ይገልጽልናል ማለት ነው። በዓሉን የበረከት በዓል ያደርግልን ወገኖቼ። የጌታችን በዓላቶች እነዚህ ናቸው። በዚህ ምክንያት የጌታን ግዝት በዓል ወይም ወር በገባ 29 ባለወልድ የማይሰገድበትና ግዝት በዓል የሚባልበት ምክንያት ይሄ ነው ማለት ነው። አራተኛው ይህ ነው። አምስተኛው የእመቤታችን በዓላት እንግዲህ የእመቤታችን በዓል ነው። ፍትሕ መንፈሳዊ አንቀጽ 14 ቁጥር 536 እስከ 537 ድረስ በጌታ በዓላት መስገድ እንደተከለከለ ሁሉ በእመቤታችንም በዓላት መከልከሉን ይጠቁምልናል ማለት ነው። 318ቱ አባቶቻችን ሊቃውንት ፍትሕ መንፈሳዊውን ደንግገው የሰጡልን ቤተ ክርስቲያን የምትመራበትን ሕግ ያስቀመጡልን አባቶቻችን ይህንንም የእመቤታችን በዓል ወር በገባ 21 33 በዓላቶች አሏት እመቤታችን። ነገር ግን ወር በገባ 21 እንዲከበር የእመቤታችን በዓል የእመቤታችንን በዓል ወር በገባ በ21 አስበን እንውላለን፣ አንሰግድም ማለት ነው። ባለመስገድ ነው የምናከብረው። ሳንሰግድ ቅዳሴ በማስቀደስ የቻልነው የቻሉት ካህናት በመቀደስ ማህሌት በመቆም ምዕመናን በማስቀደስ ሥጋ ወደሙን በመቀበል ያልቻሉት ደግሞ በየቤታቸው ሻማ አብርተው መታሰቢያዋን በማድረግ ዝክሯን በመዘከር ሰአሊ ለነ ቅድስት ብለው ስሟን በመጥራት እንዲያከብሩ የተወሰነ በዓል ነው። ስግደት በመስገድ አይደለም የምናከብረው። ስግደት እየሰገድን የምናከብር ከሆነ በዓሉን አባቶቻችን ያስቀመጡትን ያከበሩትን በዚህ ሁኔታ እንዲከበር ወስነው ያስቀመጡትን ምን ችግር አለው ብለን እየሻርን ነው ማለት ነው። ልብ በሉ። ያ ደግሞ መቅሰፍት ነው የሚያመጣው፣ በረከትን አይደለም የሚያመጣው። ለምን አስቀመጡ አባቶቻችን? ስራ ፈቶች ሆኖ ነው? ስራ ስለሌላቸው ነው? አላዋቂዎች ሆነው ነው? አይደለም። አዎ፣ ስለዚህ ይህንን ማወቅ ያስፈልጋል ወገኖቼ። ስለዚህ በዚህ ሁኔታ የምናከብረው የእመቤታችን በዓል ነው። ወር በገባ 21 ቀን እመቤታችንን አስበን እንውላለን። በቅዳሴ፣ በዝማሬ፣ በውዳሴ፣ ማሕሌት በመቆም፣ ቅዳሴ በመቀደስ፣ በማስቀደስ፣ መታሰቢያዋን በማድረግ፣ ዝክሯን በመዘከር፣ ሰአሊ ለነ ቅድስት በማለት ቅዳሴ ማርያሙን፣ ውዳሴ ማርያሙን፣ አርጋኖኑን ቅዱሳን አባቶቻችን እነ ቅዱስ ጊዮርጊስ ዘጋስጫ፣ እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ ቅዱስ ያሬድ የደረሱትን ድርሰት በማድረስ በመጸለይ በዓሉን አክብረን እንውላለን። በዓለ መስገድ ማለት ነው። የግዝት በዓል የተባለበት ምክንያት ይሄ ነው። ስድስተኛው አምስተኛው በቅዱስ ሚካኤል በዓል ነው። የቅዱስ ሚካኤል በዓል ከሌሎች የመላእክት በዓላት ተለይቶ መከበሩ ለምንድን ነው ብሎ የሚጠይቅ አካል ካለ የቅዱስ ሚካኤል በዓል እንዲከበር የተወሰነበት ቅዱስ ሚካኤል ሊቀ መልአክ ነው። የመላእክት አለቃ ነው። መላእክትን ወክሎ ወርሃዊ በዓል ሆኖ እንዲከበር ታዟል ማለት ነው። ታዟል። አዎ፣ በዚህ ታዟል ማለት ነው። ወር በገባ ስንክሳሩን ለምሳሌ ወር በገባ በ12 ቀን ስታነቡት ስንክሳሩ ያዛል። ወር በገባ 12 ቀን፣ ወር በገባ 21 ቀን ስለ እመቤታችን በዓል አክብሩ ይላል። ካህናት፣ ምዕመናን፣ መዘምራን በቅዳሴ በማሕሌት በውዳሴ እንዲያከብሩ መታሰቢያውን በማድረግ ሊቀ መላእክት ቅዱስ ሚካኤል መላእክትን ወክሎ፣ ቅድስት ድንግል ማርያም ጻድቃን ሰማዕታትን ወክላ መልዕልተ ፍጡራን መትሕተ ፈጣሪ ስለሆነች ከፈጣሪ በታች እመቤታችንን የሚያህል የእሷን ክብር ያገኘ እንደሷ የከበረ ማንም የለም። በዚህ ምክንያት በዓሏ ይከበራል ማለት ነው። ስለዚህ ምዕመናን በዓላትን ስታከብሩ በዚህ ሁኔታ ማክበር አለብን። አንዳንድ ጊዜ ስሜታዊ መሆን፣ ተመሳስለው የሚገቡ አንዳንድ ሰዎች ሰው ስለተከተላቸው፣ ሰው ስላዳመጣቸው፣ ሚዲያው ካሜራ ተደቅኖላቸው ሰው ስላዳመጣቸው ልክ አዲስ እንትን ፈጥረው የሆነ ነገር ይፈጥራሉ። ይሄ ትክክል አይደለም። እኛ ዛሬ ቤተ ክርስቲያን ላይ ምንጨምረው ነገር የለም፣ ምንቀንሰው ነገር አንድም ነገር የለም። አባቶቻችን እንዳስቀመጡልን በእነሱ መመራት ያስፈልጋል ለሚለው ነው። ስለዚህ ሊቀ መልአኩ ቅዱስ ሚካኤል የመላእክት አለቃ ስለሆነ መላእክትን ወክሎ ወር በገባ በ12 ወርሃዊ በዓል ሆኖ እንዲከበር ካህናት በማሕሌት በቅዳሴ ምዕመናን መታሰቢያውን በማድረግ በማስቀደስ የቻለው ሥጋ ወደሙ በመቀበል ያልቻለው ደግሞ በየቤቱም ሆኖ ሻማ አብርቶ ስዕሉን ይዞ ድርሳኑን በማድረስ በዓሉን በዚህ ሁኔታ በመስገድ ሳይሆን ባለመስገድ የሚከበሩ በዓላቶች ናቸው። እነዚህ በዓላቶች ቅድም መጀመሪያ ላይ እንዳልኳችሁ ግን አለመስገድ ሲባል የአምልኮ ስግደት 3 ጊዜ ነው ብያችኋለሁ። አዎ፣ እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። አዎ፣ ዓለማትን ለፈጠረ ለሥላሴ ለእግዚአብሔር የምንሰጠው ክብር፣ አዎ፣ የባህሪ ስግደት የአምልኮ ስግደት ይሄ ነው። ይሄ ስግደት በማንኛውም ቀን የማይቋረጥ ስግደት ነው። ከዚህ በላይ መስገድ ግን በዓሉን መሻር ነው። አዎ፣ ስለዚህ የጸጋ ስግደት ለእመቤታችን እንሰጣለን፣ ለድንግል ማርያም። እቤታችን ከሆነ ደግሞ ለቅዱስ መስቀሉ አምስተኛውን እንሰጣለን። ቤተ ክርስቲያን ላይ ከሆነ ደግሞ ለቅድስት ቤተ ክርስቲያን እንሰጣለን ማለት ነው። ወይም እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ ብለን ለሥላሴ ለእግዚአብሔር የባህሪ ስግደት ከሰገድን በኋላ ለእመቤታችን ደግሞ የጸጋ ስግደት እንሰጣለን። አሰጣጣችን ከውስጣችን የምንቀርበው ነው የሚገልጸው። ለእግዚአብሔር የምንሰጠው፣ ለአምልኮት የምንሰጠው፣ የምንለምነው ልመናና የምንሰጠው ክብርና ለቅዱሳን የምንሰጠው የተለያየ ነው። አሁን ሰዎች ጥያቄ ብዙ ጊዜ ይጠይቃሉ። ለቅዱሳን ስንሰግድ ምን ብለን ነው የምንሰግደው ይላሉ። ለእግዚአብሔር ስንሰግድስ ለእግዚአብሔር የምንሰጠው ለእግዚአብሔር የምንጠይቀው ጥያቄ ለቅዱሳን አንጠይቅም። ለቅዱሳን የምንሰጠውን ክብር ለእግዚአብሔር አንሰጥም። ለእግዚአብሔር የምንሰጠውን ስግደት ለቅዱሳን አንሰጥም። ለቅዱሳን የምንሰጠውን ጥያቄ ለእግዚአብሔር አንጠይቅም። ስለዚህ ለቅድስት ድንግል ማርያም ለእናታችን አማልጂን፣ እናታችን ተስፋችን አንቺ ነሽ፣ ምርኩዛችን ነሽ፣ ከኔ አትለይ። አዎ ከልጅሽ ከወዳጅ ከመድኃኔዓለም አማልጂኝ። በኤልሳቤጥ ውስጥ በማኅፀኗ ሆኖ ዮሐንስ መጥምቀ መለኮት ያመሰገናት የሰገደላት የጸጋ ስግደት የሰገደላት የባህሪ ስግደት በእሷ ማኅፀን ለነበረው ለኢየሱስ ክርስቶስ ደግሞ የባህሪ ስግደት ሰገደ፣ አመሰገነ። ኤልሳቤጥም አመስግናለች። ስለዚህ የምንሰጠው ከአንደበታችን የሚወጣው ከልባችን የምንመኘው የምንሰጠው ክብር የምንሰጠው ጥያቄ ነው፣ የምንሰጠው ምስጋና ነው የሚለየው። ስለዚህ ወገኖቼ ይህንን እናደርጋለን። ስለዚህ ለእመቤታችን ለድንግል ማርያም ስግደት እንዲገባ ሰግዶላታል። እነ ዮሐንስ አፈወርቅ አዎ ለእመቤታችን ስግደት እንዲገባ ሰግድልሻለሁ፣ ሰግድልሻለሁ፣ ሰግድልሻለሁ። እንሰግዳለን እኮ 3 ጊዜ። ስግደት የሚገባው የጸጋ ስግደት እንጂ የአምልኮ ስግደት አይደለም። ለእመቤታችን የሰጠው ቅዱስ ዮሐንስ እሰግድልሻለሁ፣ እሰግድልሻለሁ። እኛም እንሰግዳለን የጸጋ ልጆቿ። ስለዚህ ይህንን በዚህ ሁኔታ ማየት ያስፈልጋልና ለእመቤታችን የክብር የአክብሮት ስግደት የጸጋ ስግደት እንሰግዳለን። ለመስቀሉም ደሙን ላፈሰሰበት ለዳነበት፣ አዎ አጋንንትን ለምንቀጠቅጥበት ለመስቀሉ የጸጋ ስግደት እንሰግዳለን። ከዛ መጨረሻ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ብለን ደግሞ ለቅድስት ቤተ ክርስቲያን እንሰግዳለን ማለት ነው። እንሰግዳለን። ክብሩ የሚገለጽባት፣ ቅዱስ ሥጋው የሚፈተትባት፣ ክቡር ደሙ የሚፈስባት፣ እግዚአብሔር የሚገለጽባት፣ ሰውና እግዚአብሔር የሚገናኙባት ቤተ ክርስቲያን ነች እና በዚህ ሁኔታ ማየት ያስፈልጋል ማለት ነው። ቀጥለን ያሉትን ቀጥለን ባለን ሰዓት እናያለን። ስግደት ሌላው ተጨማሪ በስጋውና በደሙ ጊዜ እነዚህ ተጨማሪ ናቸው። በበዓለ 50ና በስጋ ወደሙ ጊዜ ስጋ ወደሙ ከተቀበለ በኋላ ሰው መስገድ የለበትም ብለናል። እነዚህ አምስቱ የግዝት በዓላት ናቸው ብለናል። የመጀመሪያው ዕለተ እሑድ ሰንበት፣ ቀጥሎ ቅዳሜ፣ ሁለተኛው ማን ነው? ሶስተኛው በቅዱስ ሚካኤል ወር በገባ በ12 ቀን፣ ወር በገባ 21 ቀን እመቤታችን፣ ወር በገባ 29 ቀን። እነዚህ አምስቱ የግዝት በዓላት ናቸው። አዎ ስናጠቃልል ይህ ነው። ሌላ ተጨማሪ በዓለ 50፣ ሌላ ተጨማሪ ስጋው ደግሞ ከተቀበልን በኋላ፣ አዎ ቀኑ የሚሰገድ ቀን እንኳን ቢሆን ስለ ክብረ ስጋ ወደሙ አይሰገድም። ይህንን ቀጥለን እናያለን። ቀጥለን የምናየው የስግደት አይነቶች ሶስት ናቸው የሚል ነው። እንግዲህ እነሱን እናያለን። በዚህ በትምህርታችን ዳሰናል። ነገር ግን አንደኛ የባህሪ ወይም የአምልኮ ስግደት፣ ሁለተኛው የጸጋ ስግደት የምንለው፣ ሶስተኛው የአክብሮት ስግደት የሚባሉ እነዚህ ሶስቱን ደግሞ ቀጥለን ነገ እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። በያላችሁበት እግዚአብሔር ይጠብቃችሁ። ስግደት የሚል ርዕስ ነው። ወቅታዊ የሆነ ርዕስ ነው ያነሳ ነው። ስግደት የማይሰገድባቸውና የሚሰገድባቸው ጊዜያትና የማይሰገድባቸው ጊዜያት ብለን በዚህ በሁለት ነገር ነው እያየን ያለ ነው። በእነዚህ የማይሰገድባቸው ምክንያቶችን ከነ ምክንያታቸው አይተናል ማለት ነው። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ይሄንን ለሚጠይቋችሁ ሁሉ ንገሯቸው፣ ለሚጠይቋችሁ ሁሉ ላኩላቸው። መጀመሪያ እንማማር፣ እንወቅ። አዎ ሰዎች የሚሰጡንን ነገር አጀንዳ ደግሞ መጠየቅ ያስፈልጋል። ዝም ብሎ መቀበል አይደለም። ስለዚህ ሰዎች እየላኩ የአምልኮ ስግደት ነው ችግር የለውም የሚሉትን መጨረሻ ላይ ደግሞ ምን ምን እየተባለ እንደሚሰገድ ደግሞ እናያለን።